ቤዛ ውቤ እባላለሁ። በአለርት የአይን ሕክምና ክፍል ጠቅላላ የአይን ሕክምና ስፔሻሊስት ነኝ። ዛሬ በዚህ ቪዲዮ ስለ ትራኮማ ወይም የአይን ማዝ ስለምንለው የአይን ህመም እንነጋገራለን። መንስኤዎቹን፣ ምንነቱን፣ የመተላለፊያ መንገድ፣ አጋላጭ ሁኔታዎች እና የሚሰጠውን ሕክምና፣ በመጨረሻም የመከላከያ መንገዶቹን በዝርዝር እናያለን። ትራኮማ ወይም የአይን ማዝ ምንነትን ስናይ በ Chlamydia trachomatis በሚባል ባክቴሪያ የሚመጣ የአይን ቁስለት ሲሆን በጊዜው ካልታከመ ከጊዜ በኋላ ስር በመስደድ የአይን መስኮትን ላይ ጠባሳ በመጣል አይነ ስውርነትን ያመጣል። በዓለም የጤና ድርጅት ጥናት መሰረት በዓለማችን ላይ ወደ 55 የሚሆኑ ሀገራት በዚህ በሽታ ይጠቃሉ፣ ኢትዮጵያን ጨምሮ ማለት ነው። በ2002 በተጠናው ጥናት ከ10 እስከ 15% የሚሆን የአይነ ስውርነት ምክንያት በአፍሪካ ውስጥ ለሚከሰት ትራኮማ ወይም የአይን ማዥ ነው። ወደ መንስኤው ስንሄድ እንደጠቀስነው በ Chlamydia trachomatis በተባለ ባክቴሪያ ነው የሚመጣ። ይህም ከጊዜ በኋላ የአይን መምገንን በማስከተል በሰዓቱ ካልታከመ የአይን ቆብ ላይ እብጠትን ያስከስታል። ይህም በተደጋጋሚ በሚከሰትበት ሰዓት የአይን ቆብ መኮማተር ይከሰታል። ይህ ሲሆን ደግሞ አይን ላይ ያሉት ሽፋሽፍት ጸጉሮች ወደ ውጭ መሆን የሚገባቸው ወደ ውስጥ ይቀለበሱና አይናችንን መፋቅ ይጀምራሉ። በዋነኝነት ደግሞ የብርሃን አስተላላፊ መስኮት ወይም የአይን ብሌን የምንለውን ላይ ፍትጊያ ይፈጥራል ማለት ነው። ይህ በሚደጋገምበት ሰዓት የአይን ብሌን ላይ ቁስለት ያስከትላል። ሕክምናም ካልተገኘ በመቀጠል የአይን ብሌን ወደ ጉምነት እንዲቀየር ያደርገዋል ማለት ነው። ወደ አጋላጭ ሁኔታዎች ስንሄድ ለትራኮማ ወይም ለአይን ማሽ በዋነኝነት ድህነት እንደ አጋላጭ ሁኔታ ይጠቀሳል። ሁለተኛ ደረጃ ደግሞ ተፋፍጎ መኖር ወይም በጣም ሕዝብ የበዛበት አካባቢ፣ ቤተሰብ በብዛት ቁጥር ያለበት አካባቢ የሚኖሩ ሰዎች ተጋላጭነታቸውን ይጨምራል። በሶስተኛ ደረጃ ደግሞ የንጽህና ማነስ፣ አራተኛ ደረጃ ደግሞ ውሃ እጥረት ያለባቸው አካባቢ የሚኖሩ ሰዎች ተጋላጭነታቸው ይጨምራል ማለት ነው። ከዚህ በመቀጠል ደግሞ በበሽታው የመተላለፍ ምክንያት መንገዶች ምንድን ናቸው የሚለውን ስናይ በአንደኝነት የሚጠቀሰው በሽታው የተጠቃን ሰው ጋር ቀጥተኛ የሆነ ንክኪ ሲኖር ማለት ነው። የታመመውን ታካሚውን ላይ ያሉ ፈሳሾች ከአይን፣ ከአፍንጫ፣ ከጉሮሮ የሚወጡ ፈሳሾችን ነክተን እጃችንን ሳንታጠብ የራሳችንን አይን በምንነካበት ጊዜ በሽታው ወደኛ ይተላለፋል ማለት ነው። በሁለተኛ ደረጃ ደግሞ በዚህ ፍሳሾች ከአይን፣ ከአፍንጫ፣ ከጉሮሮ በሚወጡ ፈሳሾች የተበከለ ለምሳሌ እንደ መሀረብ፣ አንሶላ፣ ፎጣዎችን በመቀያየር ይህም በሽታው ሊተላለፍ ይችላል። በሶስተኛ ደረጃ ደግሞ በራሪ ነፍሳቶች በአብዛኛው በዝንብ አማካኝነት በሽታው የተጠቃውን ባክቴሪያውን ወደ ሌላ ሰው ሊያስተላልፉ ይችላሉ ማለት ነው። እነዚህ የመተላለፊያ መንገዶች ናቸው። በመቀጠል ደግሞ በዚህ በሽታ የተጠቃ ሰው የሚያሳየውን ምልክቶች እናያለን። በመጀመሪያ ደረጃ ባክቴሪያው ወደ አይን ከገባ በኋላ ሕክምና ካልተገኘ የአይን መምገን ይከሰታል። ስለዚህ በሽተኛው ላይ የሚታየው ምልክቶች የአይን መቅላት፣ ከተለመደው የተለየ የሆነ የአይን ፈሳሽ መብዛት ይታያል። በዚህ ሰዓት ሕክምናም ካልተገኘ የአይን ቆብ ማበጥን ያሳያል። ይህ በተደጋገመ ሰዓት ደግሞ የአይን ጸጉሮች ወደ ውስጥ መታጠፍን ያሳያል። በመጨረሻ ደረጃ የአይን መስኮት ብርሃን ላይ ነጭ ጉም መጣልን ያሳያል ማለት ነው። እነዚህ የበሽታው ምልክቶች ናቸው። በሽታውን ሕክምናዎች በሁለት እንከፍላቸዋለን። የመጀመሪያው አፍላ ትራኮማ የምንለው የአይን መቅላት፣ ማበጥ ወይም መምገን። በዚህ ምልክቶችን የያዘ ሰው ወደ ሕክምና በመሄድ በሐኪም የሚታዘዙ ጸረ ባክቴሪያዎችን በኪኒን ወይንም በጠብታ መልክ በመውሰድ ለተሰጠው ጊዜ በመውሰድ ከበሽታው መዳን ይችላሉ። ወይም ስር የሰደደ ከሆነ ደግሞ እንደ ሽፋሽፍት መቀልበስ ያሉ ችግሮች ከሆኑ ደግሞ በ surgery፣ TT surgery በምንለው መልሶ ማቃናት ማለት ነው፣ ጸጉሮቹን ወይም የታጠፈውን የአይን ቆብ መልሶ ወደ ቦታው በመመለስ ሊመጣ ያለውን የአይነ ስውርነት መቀነስ ይቻላል ማለት ነው። እነዚህ ያሉት ሕክምናዎች ናቸው። በመጨረሻም ወደ መከላከያ መንገዱ ስንመጣ በዋነኝነት የአይንና የፊት ንጽህናን መጠበቅ ነው። ከዚህ በሽታ እንዳይከሰትብን ማድረግ የምንችለው ንጽህናን በመጠበቅ ነው። በሁለተኛ ደረጃ ደግሞ ይህ በሽታ ካለበት ሰው ጋር የሚኖረንን ንክኪ በመቆጣጠር ማለት ነው። በተቻለን መጠን ንክኪን ማስወገድ ይኖርብናል። በሶስተኛ ደረጃ ደግሞ ቆሻሻ አወጋገዳችንን ማስተካከል ይኖርብናል ማለት ነው። እነዚህ ዋነኛ የመከላከያ መንገዶች ናቸው። ስለዚህ በአጠቃላይ የትራኮማ ወይም የአይን ማሽ ማድረግ ያለብን መከላከል ነው ከመጀመሪያው ማለት ነው። እነዚህን ምልክቶች፣ እነዚህን መከላከያ መንገዶች በመከተል በሽታው እንዳይከሰት ማድረግ። በሁለተኛ ደረጃ ከተከሰተም ቀድመን ወደ ሕክምና ማግኘት ይኖርብናል። ምክንያቱም በትራኮማ የመጣ አይነ ስውርነት መጨረሻ ደረጃ ከደረሰ መልሰን ማዳን ስለማንችል ቀድመን መከላከል ይኖርብናል።